በሰላም በሰላም ግቡ ማለት ቅዳሴ አስቀድሳችኋል፣ ሥጋ ወደሙ ተቀብላችኋል፣ ጸሎት አድርጋችኋል። ሂዱ ወደ ዓለም፣ እናንተ የሰማችሁት ላልሰሙ ዓለም ላይ ላሉት አሰሙ ማለት ነው።
ሰዎች ከሰከሩ በኋላ፣ ሰዎች ከጠገቡ በኋላ አያችሁ ኃጢአት ነው የሚሰራው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እኛ ፈቅደን ሳይሆን እሱ ፈቅዶ ወዶ በደል ኃጢአታችንን ሳይመለከት በቸርነቱ ብዛት ይህችን ጊዜ ለንስሐ ሰጥቶ እስከዚህ ሰዓት ያደረሰን የአባቶቻችን የእናቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን፣ የተመሰገነ ይሁን። ለዛሬው ዕለት እንኳን አደረሳችሁ፣ እንኳን አደረሳችሁ። ይህን ስንል ምክንያቱም መድረስ ፈልገው ያልደረሱ፣ ዛሬን ማየት ፈልገው ያላዩ ሰዎች ወገኖቻችን ይኖራሉና እንግዲህ ከቤታችን ወይም ከጊዜያዊ ባታችን ወደዚች ቦታ ሲያመጣን እግዚአብሔር አምላክ አስነስቶ ገና በሀሳብ ወደዚህ ሲያመጣን ምክንያት አለው። እርግጠኛ ነኝ ያገኘነው በረከት ትልቅ ነገር ሊኖር ይችላል፣ አለም በእምነት ማለት ነው። ነገር ግን ሁልጊዜ ጉዞም ሲኬድ በነገሮች ብቻ በመርሃ ግብር በጉባኤ ሰዓት የእግዚአብሔር ቃል ሲነገር የሆነ የመሰላቸት አይነት ነገሮች ይታያሉ። ጥሩ ድባብ አይታይም። ለምን እንደሆነ ያው ከባድ ነው። ምክንያቱም ያው አጋንንት እኛ የእግዚአብሔርን ቃል እንድንሰማ አይፈልግም አይደል? አይፈልግም። በማቴዎስ ወንጌል ምዕራፍ 13 እንደተነገረው ዘሪ ዘር ሊዘራ ወጣ። ሁሌም የምንማረው ይሄ አንድ ማህበር ላይ አንድ ጉባኤ ላይ የታደመ ሰው ሁሉ የእግዚአብሔር ቃል ይሰማል ማለት አይደለም። ይህ ልናውቅ ያስፈልጋል። ማለት መስማት ሊሰማ ይችላል። ስለዚህ አራት አይነት መሬት እንዳለ ደግሞ ልናውቅ ያስፈልጋል። እኛ የትኛው መሬት ነን? ጭንጫ ላይ ነው እንደው ፀሐይ የሚያደርቀው ዝም ብሎ መሬት ላይ የወደቀ መንገድ ላይ ያለን ይሆን ወይስ የደረቀ ወይስ እሾህ ላይ ይሆን አይታወቅም። መጨረሻው አራተኛው ትልቁ ነገር ደግሞ ለም አፈር የተባለው ነው። እንግዲህ ሁላችንም ለም አፈር ሆነን የእግዚአብሔርን ቃል ሰምተን እንድንለወጥ በቸርነቱ ይርዳን። መጽሐፍም የዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ ሁላችንም እንደምናውቀው ከእግዚአብሔር ጋር የሆነ የእግዚአብሔርን ቃል ይሰማል ይላል። ስለዚህ የእግዚአብሔርን ቃል የማይሰሙ ሰዎች አሉ ማለት ነው። ይሰማል። የእግዚአብሔርን ቃል የማይሰሙ ሰዎች ከማን ጋር የሆኑ ናቸው ማለት ነው? የእግዚአብሔር ወይም የመልካም ነገር ተቃራኒ ማን ነው? ሰይጣን ዲያብሎስ ነው። የእግዚአብሔርን ቃል የማይሰሙ ሰዎች የአጋንንትን ድምፅ የአጋንንትን ቃል ይሰማሉ ማለት ነው። ከዚህ እግዚአብሔር ይጠብቀን። የእግዚአብሔር ቃል እንድንሰማ ሰምተን እንድናስተውል እግዚአብሔር አምላክ በቸርነቱ ይርዳን። ስለዚህ ዛሬ ቅድም እንዳልኳችሁ ለምን መጣን፣ በመጣንበት ምክንያት በመጣንበት መንገድ እንግዲህ የሆነ ነገር ሊነግረን እውነት እኔ ነፍሴ ትልቅ ሐሴት ደስታ ተሰምቶኛል። ከቦታው ያገኘሁት በረከት ጸጋ እንዳለ ይሰማኛል፣ በእምነት ማለት ነው። እውነቴን ነው የምላችሁ፣ እመቤቴ ምስክሬ ናት። በጣም ደስ ብሎኛል። እንግዲህ አየሩ ቅዝቃዜው ሊከብድን ይችላል። ነገር ግን ይሄ የሚከብደን ስጋችን ነው። ውስጣችን ነፍሳችን ደግሞ ትረካለች። ሄደን ስንጠመቅ ቤት ብንሆን አስቡ፣ ዞር ብላችሁ በዛሬው በሰንበት ዕለት ቤት ብሆን ኖሮ ምን እሰራ ነበረ? ቅዳሴ የማያስቀድስ ተኝቶ የሚውል ሰው ሌላም ሌላም ቦታ ግን እመቤታችን ቅድስት ኪዳነ ምሕረት እመቤታችን ቅድስት ድንግል ማርያም ፈቅዳ እውነት ትልቅ ቃል ኪዳን ቅድም ተነገረና ምናልባት ዋሻ አላየውም አልገባውም እንደው አልገባንም እንጂ ተነግሮናል። ጸበል ስንጸበል ማለት ነው 12 ጽላት ያሉበት ውጭ ላይ ከመቅደስ ውጭ ማለት ነው። መቅደስ ውስጥ ያሉት ከአምስት ጽላት በላይ ናቸው። ዋሻ አለ፣ ትልቅ ዋሻ አባቶች ገብተው የሚያጥኑት ግን ገብተን ግቢ ተሳልመን በረከት አግኝተናልና በዚህ በእምነት ደግሞ ደስ ሊለን ያስፈልጋል። እንዲህ የሆነ ነገር አንዳንዴ ሰው ካላየሁ አላምንም የሚል ሰው አለና ብቻ ቦታው መድረስ፣ ምክንያቱም የእግዚአብሔር ደጅ ነው፣ እግዚአብሔር ያለበት ቦታ መሆኑን ልብ ልንል ያስፈልጋል። እግዚአብሔር አምላካችን እንግዲህ እንዲያስተምረን የእርሱ ቅዱስ ፈቃድ ይሆንልን። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ ይላል። ይህ ቃል የምናገኘው በመዝሙር 50 ከቁጥር 10 ላይ እንግዲህ ነቢዩ ቅዱስ ዳዊት የጸለየው ጸሎት ነው። ጸሎት፣ ትልቅ ጸሎት ማለት ነው። ከ150 መዝሙራቶቹ ስድስት በጣም መሰረታዊ ጸሎትም እያለቀሰ የጸለያቸው ክፍሎች አሉ። ከእነዚህ ውስጥ አንዱ በማህበራችንም በጸሎት ወር፣ በወራዊ ጸሎት የሚጸለይ መዝሙር 50 ነው አይደለ? መዝሙር 24፣ መዝሙር 50፣ 90 እና መዝሙር 135 እንጸልያለን። አባቶቻችን በጣም ይመክሩናል። እንደው ሌሎች ሌሎች ጸሎት የምታደርጉ ከሆነ እነሱን ቀንሳችሁ የቅዱስ ዳዊት መዝሙርን አዘውትራችሁ አንብቡ። የዕለቱን እንደው ባንደርስም ባናደርስም አንድም ሁለትም ይሁን ከቅዱስ ዳዊት መዝሙር ተሳተፉ ብለው ይመክሩናል። ምክንያቱም በጣም በረከት አለው ማለት ነው። ከምንም ነገር ይጠብቃል። ስለዚህ ይሄን ጸሎት እስኪ አብረን እንጸልየው። ልበ ንጹሐ ፍጥር ሊተ እግዚኦ በሉ ሁላችሁም። ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ በሉ። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የቀናውን መንፈስ በውስጤ አድስ። ኢትግድፈኒ እምቅድመ ገጽከ በሉ። ከፊትህ አትጣለኝ፣ ከፊትህ አትጣለኝ በሉ። አዎ፣ እግዚአብሔር አምላክ በዚህ ቃል ሊነግረን የፈለገው፣ ልናነሳ ልንማማር የፈለግነው ስለ ልብ ነው። በዛሬው ዕለት አቤቱ ንጹሕ ልብን ፍጠርልኝ። ልብ ስንል እንግዲህ ቃሉ የግዕዝ ቃል ነው። ለበየ፣ አወቀ፣ አስተዋለ ከሚለው የግዕዝ ግስ የተገኘ ቃል ነው። ልብ ስንል ውስጣዊና ውጫዊ አለ። እንግዲህ በአሁኑ ሰዓት፣ ቀድሞ እንደው በአባቶቻችን ጊዜ አልነበረም እንደምታውቁት። በአሁኑ ሰዓት ግን የልብ ቀዶ ጥገና ይደረጋል አይደለ? እግዚአብሔር አምላክ ከፈጠራቸው ከአካል ክፍሎች ማለት ነው በግራ አጥንት በኩል በግራ ደረታችን በአጥንት ሸፍኖ ጠብቆ ያቆየው የሚጠብቀው እግዚአብሔር አምላክ ልብ አለ። እሱን አይደለም። ቅዱስ ዳዊት የጸለየው ይህን ልብ አይደለም። ዓይነ ልቦና የሚባለው፣ ውሳጣዊ ልቦና የሚባለው የሚያስተውል፣ የሚገልጽ፣ እውቀትን ጥበብን የሚገልጽ ነው። ምክንያቱም እውቀት ጥበብ መንፈሳዊ እንጂ ስጋዊ አይደለም። ያኛው የሚታየው ልብ ስጋዊ ነው። አሁን ግን ቅዱስ ዳዊት ይህን ጸሎት የጸለየው ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ያለው ውስጤን አጽዳው፣ አለቀሰ፣ ከፊትህ አትጣለኝ። እንግዲህ የቅዱስ ዳዊት ታሪክ ቢነሳ በጣም ብዙ በእኛ ወይም በእኔ በኮልታፋው አንደበት የሚወራ አይደለም። ግን ቅዱስ ዳዊት ይሄን ለምን ሊናገር ቻለ? አንድ ነገር ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን መሰረት አለው። እውነት ቅዱስ ዳዊት ልብ የለውም እንዴ? ይሄ ቃል በጣም ከባድ፣ እንዴት አለው? ምክንያቱም በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ፈቃዴን የሚፈጽም እንደ ሐሳቤ የሚሆን ታላቁ የእሴይን ልጅ ቅዱስ ዳዊትን አገኘሁ ብሎ እንደ ልቤ የሆነ ብሎታል። ፈቃዴን የሚፈጽም፣ እንደ ሐሳቤ የሚጓዝ፣ የልቤን የሚደርስ የእሴይን ልጅ ቅዱስ ዳዊትን አገኘሁ ብሎ ተናገረለት። አምላካችን መሰከረለት። ይህ ምስክርነት የተሰጠው ቅዱስ ዳዊት እንዴት ንጹሕ ልብ ፍጠርልኝ ብሎ ሊናገር ቻለ? ተቃራኒ ነገሮች ይመስላሉ አይደል? እውነት ነው። የሐዋርያት ሥራ የተጻፈው በሐዲስ ኪዳን ነው። ያኛው ቅዱስ ዳዊት የዘመረው በብሉይ ኪዳን ነው። እንግዲህ ጸጸት ነው። እውነት እኛ ትልቅ በጸሎታችን መሃል ይሄ መዝሙር 50 ልንጸልየው የሚገባ፣ ሁልጊዜ ወደ እግዚአብሔር ባንጋጠጥን ጊዜ፣ ለጸሎት በቆምን ጊዜ፣ መቼም ከዚህ ውስጥ ጸሎት የማያደርግ ሰው ይኖራል ይሆን? ጸሎትሰ ተናግሮተ ሰብእ ወእግዚአብሔር፣ እግዚአብሔር ወሰብእ፣ በእግዚአብሔርና በሰው መካከል የሚደረግ ንግግር ጸሎት ተብሎ ይጠራል። እውነት ጸሎት የማናደርግ ከሆነ ክርስትናችን አጠያያቂ ነው፣ ጥያቄ ውስጥ ይገባል። ከባድ ነው። ራሳችንን መለስ አድርገን እንድናይ ያስተውላል ወይም ያደርገናል ማለት ነው። አቤቱ ንጹሕ ልብን ፍጠርልኝ ብሎ የተናገረው ለምን ይሆን? ምን አጥፍቶ? እውነት ነው። ቅዱስ ዳዊት ቅዱስ ነው፣ ንጉሥ ነው። ሰባት ሀብታት የተሰጠው አባት ነው። የእምነት አሚን የማለት፣ አቤቱ ሆይ ከእናቴ ማኅፀን ጀምረህ ጠበቅከኝ ምንም ሳልሆን ብሎ በእውነት እግዚአብሔር አምላክ እንደጠበቀው ያመነ የእምነት ጸጋ የተሰጠው ሀብት የተሰጠው አባት ነው። ፍቅረ ቢጽን ወይም የመውደድ ፍቅርን፣ ባልንጀራውን የመውደድ ፍቅር የተሰጠው አንድ ባለ ሀብት ከሰባቱ ሀብታት የሚባሉት አንዱ እሱ ነው። ብዙ ነገሮች የማድረግ ሀብቶች ተሰጥቶታል ቅዱስ ዳዊት። ነገር ግን ሰው ነውና በኃጢአት ወደቀ። እየሰማችሁ ነው? በኃጢአት ወደቀ። ከኛ መካከል ኃጢአት ያሰራል ንጹህ የሆነ አይኖርም አይደለ? አያችሁ፣ እንደ ልቤ ብሎታል እግዚአብሔር አምላክ። እንደ ልቤ የሚሆን የእሴይን ልጅ አገኘው። እንደ ፈቃዴ የሚሄድ፣ ሂድ ስለው የሚሄድ፣ ና ስለው የሚመጣ፣ አድርግ ስለው የሚያደርግ ማን? ቅዱስ ዳዊት። ነገር ግን እሱ ለምን ጸለየው? በድሎ ነበራ፣ ስላጠፋ ነው። የሆነ ጥፋት ካጠፋን በኋላ፣ ኃጢአት ከሰራን በኋላ ከእግዚአብሔር አምላክ መለየታችን ለጊዜው ከእሱ ጋር የሆነ የጎደለብን ነገር የተለየን ነገር እንዳለ ይሰማናል። ጎደሎነት ይሰማናል። እውነት ነው። ጸጸት ይሰማናል። እንደው ይሄ ካልተሰማንማ ሰዎች አይደለንም ማለት ነው። ትክክል። ምክንያቱም መጸጸት ማለት ንስሐ መግባት ማለት ነው። እንግዲህ እስራኤላውያን በዘመኑ ወደ ጦር አምርተው ነበር። የጦር መሪያቸውን በዛን ሰዓት እንግዲህ ማንን አድርጎ ሾመው? እንግዲህ መጽሐፉ የሚያስቀምጠው ኦርዮን ነው። የቅዱስ ዳዊት ተላላኪ የነበረ አድርጎ እስራኤላውያን እንዲዋጉ አደረገ። ግን ቅዱስ ዳዊት ደግሞ በዛን ሰዓት ማድረግ የሌለበትን ኦርዮን ለጦር ልኮት ከእስራኤላውያን ጋር እንዳለ እንዲዋጋ ልኮት፣ ታቦት ቅዱስ የሆነ ታቦት አስይዞ ልኮት፣ የኦርዮን ሚስት ደግሞ ባለቤቱ ዛፍ አካባቢ ዛፍ ስር ስትታጠብ የእሷን ገላ አይቶ ተመኛት፣ አመነዘረ። እውነት እግዚአብሔር አምላክ ሲሾም ሲጠራ ከተለያየ ቦታ ቅዱስ ዳዊት ከምናምን ነገር ከምናምንቴ ቦታ እንደጠራው ያውቃል። በብዙ ሰዎች እንዲሳደድ አድርጎታል። ከእሱ በፊት በነበረ ንጉሥ ሳኦል እንዲሰደድ አልፎም በወለደው ልጅ በአቤሴሎም እንዲሳደድ አደረገ። በምክንያት ነው። ቅዱስ ዳዊት ይሄን ማድረጉ የተገለጸው በእሱ መጽሐፍ በመዝሙር ላይ አይደለም። ሁለተኛ ሳሙኤል ምዕራፍ 11 ሙሉና ሁለተኛ ሳሙኤል ምዕራፍ 12 ሙሉ ስናነብ ቅዱስ ዳዊት አሁን ያደረገው በደል ያስቀምጣል። የኦርዮንን ሚስት ተመኛት፣ ወደ ቤቱ ማስጠራት፣ ከዛ ከእሷ ጋር ተኛ፣ ኃጢአት ፈጸመ። እውነት ነው። የሆነ ቅድም እንዳልነው ኃጢአት ከተፈጸመ ከተሰራ በኋላ ሰው ይጸጸታል። ከአምላኩ ጋር እንደተለየ ይሰማዋል። ቅዱስ ዳዊት አዘነ። ግን ኃጢአት እንሰራና ሁላችንም ኃጢአታችንን ለመሸፈን ብለን ደግሞ ሌላ ኃጢአት እንሰራለን። የእግዚአብሔር ቤተሰቦች ሌላ ኃጢአት ቅዱስ ዳዊት የኦርዮንን ሚስት አስነወረ። ነገር ግን ምን አደረገ? እሱ ከእሱ እንደጸነሰች ከእሱ ጋር እንደተኛች እንዳይታወቅ ከጦር ሜዳ ኦርዮንን አስጠራ ነው የሚለው። እየሰማችሁ ነው አይደል? ኦርዮንን አስጠርቶት ና ከጦሩ ተመለስና ትተኸው የሚበላውን ነገር የሚጠጣው ነገር እንዲሰክር አስደርጎ ሂድ ከባለቤትህ ጋር ተኛ አለው። ነገር ግን ኦርዮን ይሄን አልሰማም። የእግዚአብሔር ቅዱስ ታቦት የእግዚአብሔር ሕዝብ ሜዳ ላይ ወድቆ እንዴት ገብቼ እቤት እተኛለሁ ከባለቤቴ ጋር በሞቀ ቤት እንዴት እተኛለሁ ብሎ ወጥቶ ውጭ ተኛ። ነገር ግን ይህን ለቅዱስ ዳዊት ገብቶ ነገሩት። ያደረከው የነገርከው ያዘዝከው አላደረገም፣ ውጭ ነበረ። በመጨረሻም ይህን እንዴት አደረክ ብሎ ጠየቀው ነው የሚለው። ሁለተኛም ደግሞ አደረገ። እንዲሰክር፣ እንዲበላ፣ እንዲጠጣ። ሰዎች ከሰከሩ በኋላ ሰዎች ከጠገቡ በኋላ አያችሁ ኃጢአት ነው የሚሰራው። አእምሯችን በእውቀት ሲሞላ መልካም ስራ እንሰራለን። የሰው ልጅ ሆዱ ሲሞላ ክፉ ነገር እንደሚያደርግ አሕዛብን ይነቅፋቸዋል። ነውራቸው በሆዳቸው ነው ይላል። እውነት ሰው ሲጠግብ እግዚአብሔርን ይረሳል። የተራበ ያለም አይመስለውም። ኦርዮን እንዲጠግብ እንዲሰክር ገብቶ ከባለቤቱ ለምንድን ነው ያደረገው? ቅዱስ ዳዊት አስነውሯ ስለሆነ ጸንሳለች። ግን እሱ ከእሱ ጋር ከኦርዮን ከባለቤቷ ጋር እንደጸነሰች የቅዱስ ዳዊትን በደል እንዳይታወቅ ለማድረግ ማለት ነው። አሁንም ሳይሰማ ወጥቶ ውጭ ተኛ ነው የሚለው። ማን እየሰማችሁ አይደለም? ኦርዮን አልገባም። አሁንም ነገሩት። አያችሁ፣ መልካም የሚናገሩ ሰዎች አሉ። አሁንም የሚያሽቃብጡ ሰዎች አሉ። በዘመንኛ ቋንቋ አይደል? ለመሪዎች ለምን ለምን እታይ ያለው እታይ እታይ ወይም ልታይ ልታይ የሚሉ ሰዎች አሉ። ይህ ሰው እንዳልከው አላደረገም። እሱ ግን ኃጢአት እንዳይሰራ የእግዚአብሔርን ሕዝብ ጦር ላይ ሆኖ እንዴት አድርጌ መልካም ነበረ ሐሳቡ። የማን? የኦርዮን። ቅዱስ ዳዊት ግን አንዴ ኃጢአት ስለሰራ ኃጢአቱ ለመሸፈን ነው ይሄን ያደረገው። ቅድም በነገርኳችሁ ጥቅስ በደንብ አንብቡት። ሁለተኛ ሳሙኤል ምዕራፍ 11 ቁጥር ምዕራፍ 12 ሁለቱም ምዕራፎች ማለት ነው። በሶስተኛ ጊዜ አስጠራው። ለምንድን ነው ይሄን ያላደረከው? ከዛ አንዱ ጦረኛ ላከ። ሂዱ ወደ ጦሩ ቦታ፣ ኦርዮንን ከፊት ለፊት አሰልፉት። በተቃራኒ በኩል ያለው የጦር ግንባር ቀድሞ እሱ እንዲመታ፣ ልክ እነሱ ሲመጡ እናንተ ወደ ኋላ ሽሹ፣ እሱን ይግደሉት ብሎ አዘዘ። ምን አደረገ ማለት ነው? ቅዱስ ዳዊት በኃጢአት ላይ ኃጢአትን ሰራ። ባለቤቱ ቤርሳቤህ ደፈረ፣ ኦርዮንም በጦር ሜዳ አስገደለ። ከዛስ አዘነ። እግዚአብሔር ደግሞ ማን ላከበት? ነቢዩ ናታንን ላከበት። እንዴት እንዲህ ታደርጋለህ? በምሳሌ ነው የነገረው። በምሳሌ ቀጥታ አይደለም። እንዲህ እንዲህ ነበረ፣ እንዲህ ነበረ፣ ይሄ ነገር አንተ ንጉሥ ነህ፣ ምን እንዴት ነው የሚሆነው? ምን ትፈርዳለህ? አይ ይሄም ሰውማ እንዲህ ያደረገውማ ይሄ እንደዚህ ይሁን፣ ያ ሰው አንተ ነህ ብሎ ነቢዩ ናታን ነገረው። ባጭሩ ማለት ነው። ነቢዩ ናታን ነገረው። ከዛ ይሄ ሁሉ የነገርከኝ ስለ እኔ ነው ለካ ብሎ ማቅ ለበሰ፣ አለቀሰ፣ ተጸጸተ። እውነት ከኃጢአት በኋላ የመጣ ጸሎት ነው። ወደ ንስሐ ሲቀርብ ያደረገው ጸሎት ነው ቅዱስ ዳዊት። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህም አትጣለኝ። እግዚአብሔር ከጣለን ማን ያነሳናል? እስቲ ተናገሩ እግዚአብሔር ቤተሰቦች፣ እግዚአብሔር ከጣለን ማን ያነሳናል? ማንም አያነሳንም። ግን እግዚአብሔር ከፊቱ እንዳያርቀን እንዳይጥለን ምን ልንል ያስፈልጋል? አቤቱ ንጹሕ ልብን ፍጠርልኝ። እንዴ አንድ ሰው እኮ መልካምም ለመስራት ክፉም ለመስራት መነሻ የሆነው ሐሳብ ከየት ነው የሚፈልቀው? ከልብ ነው። ከልብ። አጥብቀህ ልብህን ጠብቅ ነው የሚለው ጠቢቡ ሰለሞን። አጥብቀህ ልብህን ጠብቅ። ሁለተኛ መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ለምን የሕይወት መውጫ ከእርሱ ነውና ይላል። እውነት ነው። ምስጢረ ሥላሴን ስንማር፣ ምስጢረ ሥላሴን በኩነት ስንማር አብ፣ ወልድ፣ መንፈስ ቅዱስ እነዚህን ተምረናል አይደል? አብ በምን ተመሰለ? በልብ። ወልድስ በቃል፣ መንፈስ ቅዱስ በእስትንፋስ። የሕይወት እስትንፋስ የእውነት ሕይወት ከልብ ነውና ከአብ ነው የሚወጣው ነውና አጥብቀህ ልብህን ጠብቅ፣ አጥብቀሽ ልብሽን ጠብቂ፣ መልካምን አስቡ ለማለት ነው። ቅድም ብለናል። ለበ አወቀ፣ አስተዋለ። እውነት እናውቃለን። የሚደረግብንን ግፍ፣ የሚሰራብንን ግፍ፣ እኛስ የምንሰራው ነገር እናውቃለን። እንድናውቅ ነው ስለ ልብ እግዚአብሔር አምላክ በዚህ ትምህርት በዚህ ቃል ሊነግረን የፈለገው ማለት ነው። ልባችንን ካልጠበቅን ከእግዚአብሔር ጋር ያለን ቁርኝት፣ ከእግዚአብሔር ጋር ያለን ዝምድና ይቋረጣል ማለት ነው። ከዛ አልፎ ነው ነቢዩ ዳዊት ያደረገውን በደል፣ የሰራውን ኃጢአት፣ ባለቤቱን ደፍሮ ገና ባሏን አስገድሎ ይሄን መከራ በነቢዩ በእግዚአብሔር ነቢይ ሲነገረው ኃጢአት እንደሆነ ገባውና አለቀሰ፣ ተጸጸተ። እኛም ባጠፋን ጊዜ ሰዎች አጥፍተሃል፣ እንዲህ አድርገሃል፣ አድርገሻል ባሉን ጊዜ እውነት ልንጸጸት ያስፈልጋል፣ ልንኩራራ አያስፈልግም። የማይጸጸት ልቦና ከእግዚአብሔር ጋር ምንም ህብረት የለውም። አቤቱ ንጹሕ ልብ ፍጠርልኝ ልንል ያስፈልጋል። እያንዳንዳችን ልናደርገው የሚገባ ጸሎት ነው። ነገር ግን እግዚአብሔር አምላክ ባሏ ስለሞተ እሷን ብቻዋን አልተዋትም። መጽሐፉ ላይ ስናነብ ቤርሳቤህ የቅዱስ ዳዊት ሚስት ሆና ቀጠለች። ከእርሱ ማን ወለደች? ማን ተወለደ? ታላቁ ንጉሱ ሰለሞን የተወለደው ከማን ነው? ከቤርሳቤህ ነው። እግዚአብሔር አምላክ ድንቅ ነው። ጥበቡ ብርቱ ነው። እውነት እኛ ባላሰብነው መንገድ ያጠፋነውን ሁሉ አስተካክሎ ለመልካም ያደርግልናል ማለት ነው። ስለዚህ እያንዳንዳችን ልባችንን ልንጠብቅ ያስፈልጋል። አሁን የእኛ ልብ የሚያፈልቀው ምንድን ነው? እውነት እስኪ ዕለት ዕለት ልባችን የሚያፈልቀው ምንድን ነው? መልካም ነው?
የትምህርቱም ዓላማ ራሳችንን እንድንፈትሽ ነው። ልባችንን ዞር ብለን እንድናይ ነው። ምን እየሰራን ነው? ሁልጊዜ ስለ ንስሐ ይነገራል። አሁን ቅዱስ ዳዊት ንስሐ ገባ። ንስሐው ማን ተቀበለ? እግዚአብሔር ተቀብሏል። በምን አወቅን? ልብ ፍጠርልኝ፣ ንጹሕ ልብ ስጠኝ ያለው ግን የእግዚአብሔርን ሐሳብ ፈጽሞ ንጉሥ ተደርጎ ተሹሞ ነቢይ ተደርጎ ታላቅ ሰባት ሀብታት ተሰጥቶት የእግዚአብሔር ልብ እንደ ልቤ የሆነ ብሎታል። እኛ መቼ ይሆን የእግዚአብሔር ልብ የምንባለው? እውነት መልካም ልብ ያለው ሰው እግዚአብሔርን ያያል። እየሰማችሁ ነው? ምን አልኳችሁ? ንጹሕ ልብ ያለው ሰው ማንን ያያል? እውነት ነው። አስርት ማዕርጋት ብላችሁ ብለን ተምረናል። ከአስርቱ ማዕርጋት 10ኛው ምንድን ነው? ነጽሮተ ስሉስ ቅዱስ አይደል? ስሉስ ቅዱስን እግዚአብሔርን ማየት ነው። ነጽር ማየት ነው። ዕለት ዕለት ቅዳሴ ላይ ዲያቆኑ ውስተ ጽባሕ ነጽሩ ይላል አይደል? ወደ ምስራቅ ተመልከቱ ምን ማለት ነው? እሱ ሌላ ትርጉም ነው። ስለዚህ ዕለት ዕለት ልባችንን ስንመለከት የሚያፈልቀው ነገር መልካምና ክፉ እንደሆነ ካወቅን ከእግዚአብሔር ጋር ያለን ዝምድና፣ ከእግዚአብሔር ጋር ያለን ቁርኝት እናጠናክራለን ማለት ነው። ቅዱስ ዳዊት ለዚህ ነው ይህን የተናገረው፣ ልባችንን እንድንጠብቅ ነው። ለምን አጥብቀህ እኮ ነው የተባለው። አጥብቀህ ልብህን ጠብቅ፣ ተመልከት፣ ካልሆነ ከእግዚአብሔር ጋር ህብረት አይኖርህም። እኛ እግዚአብሔርን የምናየው መቼ ይሆን? እግዚአብሔርን የምናየው መቼም በአካል አይመጣም አይደለ? እግዚአብሔር ወልድ ኢየሱስ ክርስቶስ ተገለጠ። መጽሐፍ ቅዳሴ ከእርሱ ጋር በላን፣ ጠጣን፣ አየነው፣ ዳሰስነው ይላል አይደል? ቅዳሴ አደረጉት። እውነትም ሐዋርያቱ ከእርሱ ጋር በሉ፣ ጠጡ። ግን ንጹሕ ልብ ካለን እኛም እግዚአብሔር እናየዋለን። እግዚአብሔር ያለው የቱ ጋር ነው? እስኪ ንገሩኝ። በየትኛው አቅጣጫ ነው? በሰሜን ነው? በደቡብ፣ በምዕራብ ወይስ በምስራቅ? እግዚአብሔር ያለው የት ነው? እየሰማችሁ አይደለም? ምን አቁም እግዚአብሔር ሙሉ በኩለሄ ነው አይደለ? ሁሉም ቦታ የሞላ፣ ይህ ቦታ አለ ተብሎ ቦታ የማይወሰንለት አሁን ከኛ ጋር የለም። ቅድም እኮ ነግሬያችኋለሁ። የዮሐንስ ወንጌል ምዕራፍ 8:47 ላይ ከእግዚአብሔር ጋር የሆነ ሰው የእግዚአብሔርን ቃል ይሰማል። ይህን ቃል አሁን ያልሰማ ሰው ከእግዚአብሔር ጋር የሌለ ሰው ነው። ሰምቶ ያስተዋለ፣ ሌላ ቦታ በሐሳብ ያልሄደ፣ ልቡ ያላሸፈተ ሰው ንጹሕ ልብ ፍጠርልኝ ብሎ ጸሎት እያደረገ ነው ማለት ነው። በዚህ ሰዓት ልበ ንጹሐን ብፁዓን ይባላሉ። ይሄ አንቀጸ ብፁዓን በሚባለው የማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልባቸው ንጹሕ የሆኑ ሰዎች ብፁዓን ይባላሉ። ምን ይባላሉ? አንድ ሰው ብፁዕ ሲሆን፣ ቅዱስ ሲባል በጣም የሚገርም ቃል እኮ፣ ብፁዕ ቅዱስ፣ እግዚአብሔር ሲመርጠው ሲያከብረው፣ አያችሁ፣ ልባቸው ንጹሕ የሆኑ ሰዎች፣ ክፋትን የማያፈልቁ ሰዎች፣ ክፉ የሌለባቸው ሰዎች ብፁዓን ናቸው፣ እግዚአብሔርን ያዩታልና። በቃል በቃል ልበ ንጹሐን ወይም ልባቸው ንጹሕ የሆነ ሰዎች ብፁዓን ናቸው፣ እግዚአብሔርን ያዩታልና። ስለዚህ ልባችን ንጹሕ ከሆነ ማን እናየዋለን? ማን እናያለን? እግዚአብሔርን እናያለን። ድንግል ማርያምን እናያታለን። እግዚአብሔር አምላክ ያከበራቸው፣ እግዚአብሔር አምላክ የመረጣቸው ቅዱሳኑን፣ ቅዱሳን መላእክትን፣ ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ቅዱሳን ጻድቃን ሰማዕታትን ሁሉ እናያለን ማለት ነው። እናያለን ስንል በአካል መጥተው ይገለጣሉ ማለት አይደለም። እነሱ የሚሰሩትን ስራ እንሰራለን ማለት ነው። በረከታቸው ከእኛ ጋር ይሆናል ማለት ነው። የእነሱ ጽድቅ እኛ ጋር ይመጣል ማለት ነው። እንዴት እናውቃለን? አንድ ሰው ጻድቅ መሆኑ፣ ቅዱስ መሆኑ፣ ውስጡ መልካም እያፈለቀ መሆኑ በምን ሊያውቅ ይችላል? እስኪ ንገሩኝ። ራሱ እኮ ሊያውቅ ይችላል። አንድ ወንድም ራሱን ሊገመግም ይችላል። አንዲት እህት ራሷን ልትገመግም ትችላለች። ዛሬ ምን ስሰራ ዋልኩ? እውነት ቅዱስ አትናቴዎስ ራሱን እየወቀሰ ዛሬ ነፍሴ በ24 ሰዓት ውስጥ ምን አደረግሽ? ምን ሰራሽ? ከእግዚአብሔር ጋር የሚያቀራርብሽ ስራ ነው የሰራሽው ወይስ ከእግዚአብሔር ከአምላክሽ ጋር የሚያርቅሽ? አሁን ስጋን አይደለም መቼም ስጋችን መልካም ነገር ሲሰራ፣ በስጋችን መልካም ነገር ከሰራን ዞሮ ዞሮ የምትጠቀም ማን ነው? ነፍሳችን ነው። ነፍሳችን ትጠቀማለች። ሁለቱም የማይለያዩ ስለሆኑ ማለት ነው። በመንፈስ ግን በነፍሳችን ግን መልካም ነገር እናስባለን፣ እናወጣለን፣ እናወርዳለን። ባልንጀራችንን የማይጎዳ፣ ወገናችንን የማይጎዳ፣ ማህበራችንን የማይጎዳ፣ እራሳችንን የማይጎዳ፣ ለራሱ የማይሆን ሰው ለሌላ ሰው ይተርፋል እንዴ? እየሰማችሁ ነው? እየሰማችሁ ነው? እየሰማችሁ ከሆነ አዎን በሉ። እየሰማችሁ ነው? ቅድም የተናገርነው ቃል አሁንም የግድ ነው። አራት አይነት ሰው አለ ብለናል። ሁሉም አያስተውልም። ግን ከየትኛው ምድባችን ከየትኛው ነው? ለም መሬት ሆኖ የእግዚአብሔር ቃል ተቀብሎ መልካም ፍሬ ከሚያፈሩ ሰዎች ጋር እግዚአብሔር አምላክ ይደምረን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ብለን ከፊትህ አትጣለኝ ልንል ይገባል። ብዙዎች ስለ ልብ ጠቅሰዋል፣ ስለ ልብ አውርተዋል፣ ስለ ልባቸው ጸልየዋል። እውነት በመጽሐፍ ቅዱስ ብንመለከት ስለ ልብ መልካምነት፣ ስለ ልብ ጸሎት በጣም በብዙ ቦታ ተጠቅሷል ማለት ነው። ዕለት ዕለት ጸሎታችን በጸሎት በቆምን ሰዓት ይህን ቃል ልንለው ያስፈልጋል። ምክንያቱም ልብ በሉ ይባላል እኮ። አንዳንድ ሰዎች መልካም ሳይሆኑ ሲቀሩ አይ ይሄማ አይሆንም፣ ልበ ደንዳና ነው። ምን ማለት ነው? የደነደነ ልቦና የእግዚአብሔር ቃል ይሰማል እንዴ? አይሰማም። የደነደነ ልቦና የሰዎችን ምክር ይሰማል? አይሰማም። ሰዎችን ካልሰማን ደግሞ እግዚአብሔርን መስማት አንችልም። እውነት ሐሰት? ኧረ ደክማችኋል። ባልንጀራውን ሰውን ያልሰማ ሰው እግዚአብሔርን መስማት ይችላል? መጽሐፍ እኮ የሚለው ይሄ ነው። እኔ ምድር ላይ አጠገብ እናንተን ሳልወድ እግዚአብሔርን እወዳለሁ ብል ሐሰተኛ ነኝ። በዓይንህን የምታየው ወንድምህን ባልንጀራህን ሳትወድ እግዚአብሔርን እወዳለሁ ብትል አንተ ሐሰተኛ፣ አንቺ ሐሰተኛ ነሽ ነህ ብሎ ያስቀምጣል ቅዱስ ዮሐንስ በመልእክቱ ማለት ነው። አያችሁ፣ ግን የምንሰራው ስራ ዕለት ዕለት የእግዚአብሔር ቃል ይፈሳል። በተለይ አሁን አሁን በቴክኖሎጂ በ social media በምን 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 እንማራል። ግን የተዋህዶ ልጆች ያቃተን ነገር መለወጥ ነው፣ ወደ ንስሐ መቅረብ ነው። አቤቱ ንጹሕ ልብ ፍጠርልኝ ማለት እኮ ንስሐ ነው። አሁን እዚህ የመጣ ነው እኮ ለመዝናናት አይደለም፣ ወይም ፎቶ ተነስተን ሰልፊ ተነስተን ለመሄድ አይደለም። ለምንድን ነው የመጣ ነው? በቃ ውሏችን እግዚአብሔር በዚህ ቦታ ዋሉ፣ ቃሌን ስሙ፣ ተምራችሁ ደጄን ረግጣችሁ የእናቴን የቅድስት ድንግል ማርያም ቦታ ደርሳችሁ በረከት አግኝታችሁ ተመለሱ ሲለን ነው። ብዙዎቹ እኮ ተጠርተው ነበር፣ ግን እኛ መርጦ የጠራን መርጦ ያመጣን ማን ነው? እግዚአብሔር አምላክ። ለመልካሙ እኮ ነው የጠራን። ስለዚህ ሁልጊዜ መሞቻችን ቀን አናውቅም፣ መሄጃችን ቀን አናውቅም። ሁልጊዜ መንገደኞች ነን። ወደ ንስሐ ልንቀርብ ያስፈልጋል። ከዚህ ሰው ከእኛ መካከል በንስሐ ሕይወት ተመላልሶ ያለ ማን ነው? በእውነት የንስሐ አባት ያለው ማን ነው? የግድ ነው። ቃሉ ሊሰለች ይችላል፣ በእኛ ዘንድ ማለት ነው። እግዚአብሔር አምላክ ግን አስቀምጦታል። አባቶቻችን አይሰለቹም። ሁልጊዜ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ በየቅዳሴው መንግሥተ ሰማያት ቀርባለችና ደጃችሁ ቀርባለች፣ እጃችሁ ላይ ናት፣ ንስሐ ግቡ እየተባለ ንስሐ መግባት ብቻ አይደለም፣ ቅዱስ ሥጋውና ክቡር ደሙ መቀበል። ስንቶቻችን ተቀብለናል? አሁን በዚህ ሱባኤ ብዙዎች እናቶቻችን ብዙዎች አባቶቻችንና ሕፃናትን ጭምር አስቀድሰው ነጭ በነጭ ለብሰው ያላቸውን አጥበው ለብሰው ለሥጋ ወደሙ ሲሯራጡ አይታችኋል አይደል? እያየን ነው። እኛስ ተቀብለን ይሆን? ከተቀበልን ታድለናል። ምክንያቱም የእግዚአብሔር ቃል ይሄ ነዋ። መንገደኞች ስለሆንን ለዚህ ምድር እኮ መጻተኞች ነን። እኛ ምድር ላይ ለመኖር አናፍቅም። ሐዋርያ ቅዱስ ጳውሎስ እንዳለ ንሕነ ሀገርነ በአርያም በሰማይ ነው፣ ሀገራችን በሰማይ ነው ብሏል። እኛ ምድራውያን አይደለንም። እውነት ምድራውያን አይደለንም። አሕዛብ አይደለንም። መናፍቃን አይደለንም። የተዋህዶ ልጆች ክርስቶስ በደሙ የዋጀን ሁልጊዜ እሱን እንድንመለከት ዲያቆኑ ቅድም ባል ነው ነጽሩ ውስተ ጽብሐ፣ ወደ ምስራቅ ተመልከቱ። ዕለት ዕለት ሕይወታችሁ ላይ ቀራንዮ አደባባይን አስተውሉ። ድንግል ማርያምን አስተውሏት። ዮሐንስ ወልደ ነጎድጓድን አስተውሉ። ቅዱሳንን አስቡ። መልካም ስራ ስሩ። ልባቸውን ንጹሕ አድርጉ ሲለን ነው። ልባችን ንጹሕ ልናደርግ ያስፈልጋል። ንስሐ ልንገባ ያስፈልጋል። ባንገባ የምንጠየቀው እያንዳንዳችን፣ እኛም ይህን ቃል ደግሞ ባናስተላልፍ ይፈረድብናል። ሐዋርያው ቅዱስ ጳውሎስ ወንጌልን ባልሰብክ ወዮልኝ አለ። ለራሱ አሌለከ አሌለክሙ ወዮላችሁ። እያንዳንዳችን የሰማነው እኔ ይገርመኛል። አንዳንዴ ቅዳሴ አልቆ ጸሎተ ሕዝብ ሲደረግ ዲያቆኑ ምን ይላል?
እቱ በሰላም ይላል አይደል? ወደ ቤታችሁ ግቡ ማለት ነው አይደለም። አንዳንዴም በሰላም ወደ ቤታችሁ ግቡ ይላል። ቤት የትኛው ቤት ነው? አሁን ያለንበት ቤት የኛ ነው እንዴ? ቪላ ይሁን G+ ምናምን ይሁን ምንም ይሁን ምንም ደሳሳ እንከራይ ምንም ይሁን መኖሪያ ጊዜያዊ ቤት ነው። ወደ ቤታችሁ ግቡ አለ።
በሰላም በሰላም ግቡ ማለት ቅዳሴ አስቀድሳችኋል፣ ስጋ ወደሙ ተቀብላችኋል፣ ጸሎት አድርጋችኋል። ሂዱ ወደ ዓለም፣ እናንተ የሰማችሁት ላልሰሙ ዓለም ላይ ላሉት አሰሙ ማለት ነው። ልክ ሐዋርያቱ ወይም ደቀ መዛሙርት ተመርቀው ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር ምሉአ ቃለ እግዚአብሔር፣ የኔን ቃል ሂዱና አስተምሩ እንደሚባለው እቱ በሰላም ማለት በሰላም ግቡ ወደ ቤታችሁ ማለት አይደለም። ሂዱና አስተምሩ። ምክንያቱም ከቅዳሴ ወደ ቤታችን ስንመለስ ነጠላችንን ለብሰን ብዙዎች አይናቸው ሊቀላ ይችላል። ለእኛ ግን ስብከት ነው፣ ለእነሱ ትምህርት ነው፣ ቢቀበሉም ባይቀበሉም ይሄ አንድ ትምህርት ነው። እንዲህ ድንጋይ ላይ ቁጭ ብለን መማራችን አንድ ትምህርት ነው። እውነት ነው ብላችሁ። ስለዚህ ነቢዩ ቅዱስ ዳዊት የጸለየው ጸሎት ሁላችንም ልንጸልይ ያስፈልጋል። በእውነት እላችኋለሁ አቤቱ ንጹሕ ልብን ፍጠርልኝ የቀናውንም መንፈስ። አያችሁ፣ የቀናውን፣ ቀና የሆነው፣ በጎ የሆነውን፣ መልካም የሆነውን መንፈስ በውስጤ አድስ፣ በውስጤ አድርግልኝ ልንል ያስፈልጋል። ካልሆነ ከሌሎቹ ከአሕዛብ በምን እንለያለን? ይሄ ሊሆን ያስፈልጋል። የተዘጋጀሁት ብዙ ነው፣ ነገር ግን እዚህ ላይ እናቁም። እግዚአብሔር አምላክ በአንድም በሌላም ያስተምረናል። ስለዚህ አቤቱ ንጹሕ ልብ ፍጠርልኝ ሁልጊዜ እኛ ጸሎታችን ሊሆን ይገባል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል። ልባችን ንጹሕ ሲሆን ቀና ስናስብ ለጓደኛችን፣ ለባልንጀራችን፣ ለወገኖቻችን፣ ለአሕዛቡም ጭምር። ሐዋርያው ቅዱስ ጳውሎስ ምን አለ? ቢቻላችሁስ ቢቻላችሁስ ከተቻላችሁ ማንንም አታስቀይሙ፣ ከሁሉ ጋር በሰላም ኑሩ፣ ብትጣሉ በጥላችሁ መካከል ፀሐይ አይጥለቅ ነው የሚለው። ዛሬ የተጣላነው ሰው ዛሬ ይቅርታ ልንጠይቅ ያስፈልጋል። አሕዛብም ልንጠላቸው አያስፈልግም። እውነት ነው። እያንዳንዱ ሰው የስራው ውጤት ስራው ስናይ ስጋዊ ነንና የሆነ ነገር ደስ አይለንም፣ ግን መተው አለብን። መተው የሚተዉ ሰዎች ያተርፋሉ። ብዙ ምንተዋቸው ነገሮች አሉ፣ እንተዋቸው። ሁልጊዜ ግን አቤቱ ንጹሕ ልብን ፍጠርልኝ ልንል ያስፈልጋል። እግዚአብሔር አምላካችን በቃሉ መሰረትነት ታንጸን ንጹሕ ልብ ፈጥሮልን እሱን እንድናይ እንዲረዳን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።